የጥምቀት ንጉሥ ራስ አርበኛ ዘመነ ካሴ ጥምቀቱን አዲስ አበባን ጨምሮ በሁሉም የአማራ ክልል አርበኛ ዘመነ ካሴ ነግሶ ውሏል። በት ህዝባችን ምን ያህል አስተዋይ መሆኑንና የተማመንኩበት ህዝብ መሆኑን ዛሬ በፊርማው አረጋግጧል። ስኳድ በሚቆጣጠራቸው አካባቢ ሳይቀር እንኳ ዘሜ ዘሜ ሲሉ ዋሉ። ማንም የፈለገውን ያህል ሲጮህ ቢውል የአማራ ህዝብ መዳኛ መንገዱን የተከተለው ዘመነ ነው። የህዝባዊ ድርጅት ፋኖዎች በጣም አይናቸው እያዩ ደንግጠው ውለዋል። የአርበኛ ዘመነ ካሴ የዕለቱ መልእክት ልክ እንደ በላይ ዘለቀ ተሳስቶና ቸኩሎ ካነቀን በኋላ በጸጸት የሚያለቅስ ትውልድ ዳግም እየመጣ ይመስላል። በስህተት ከገደልን በኋላ በጣራችን ላይ በሰማነው የመጨረሻ ድምፅና የጸጸት ምናብ በፈጠረው ጩኸት ዕድሜ ልኩን የሚቀጣ ሌላ ሊቅ እየመጣ ይመስላል። ግርማዊ ጃንሆይ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ከበላይ ዘለቀ መስቀል በኋላ የዚያ ልጅ ነገር ይቆረቁረናል እንዳሉ ማለፋቸውን ተጽፎ አንብበናል። በላይ የዘመኑ እንጂ የጃንሆይ የግል ሰለባ አልነበረም። በላይን ደጋግመን የምናነሰው በጎጃመኛ ሳይሆን የትግሉም የድሉም የዙፋኑም ባለቤት አለመሆን የሚያስከትለው ውጤት ቁርጥ ያለ ማሳያ ስለሆነ ነው። የእኛ ትውልድ የትግሉ ባለቤት ነው። የድሉም የስልጣኑም ባለቤት ነው። ካልሆነ ቀጥሎ የሚመጣውን ዘመን ለመተንበይ ደጃዝማች በላይ ዘለቀ ጥሩ መስታወት ነው። ያኔም የተሰቀለው ዘመኑ እንጂ በላይ አልነበረምና ስንሳሳት ሰው ሳንሆን ዘመን ነው የምንሰቅለው። ጃንሆይ ሲገደሉ የብሔራዊ አንድነት ምልክታችን ዘውድና ንጉሳዊ ስርዓታችን ሀገርና ታሪክ እሴቷ ሞተ። ሀገርና ክብር በትራስ አፍነን ገደልን። የው እንቅልፍና ትራስ አልባ ሌሊት ከተሸከምን ግማሽ ክፍለ ዘመን አለፍን። ንጉሳዊ ስርዓታችን እንድናፈርስ ያበረታቱን ኃይሎች ዛሬም ድረስ የሚኮሩበት ንጉሳዊ ስርዓት አላቸው። እኛ ቂሎች ዘውዱን ኳስ አድርገን ከለጋን በኋላ እንኳን እነዚህ ባለንጉስ ሀገራት ሌሎች ሀገራትን በዘውዳዊ ስርዓታቸው ተጽዕኖ ስር አድርገነዋል። አይገርምም። እኛ ደግሞ ንጉሱንና ምልክቱን አንቆም አፍኖም ገሎ ከስር ተነቅሎ ከላይ የሚጨብጠው ያጣ ትውልድ ሆነናል። አጼ ቴዎድሮስን አዋከብን፣ ልጅ ኢያሱን ሳንረዳው አጣደፍን፣ በላይ ዘለቀን አንቀን ገደልን። ጸሐፊ ትእዛዝ አክሊሉ ሀብተ ወልድን የሚያክል ደግሞ የማይፈጠር የሀገር አድባር ላይ ተኩሰን በዓለም ያልነበር አይነት ንጉሳዊ ስርዓት አፍርሰንና ንጉሱን አዋረድን፣ ገለድን፣ ገደልን። ውጤቱን እርግማኑን በየቀኑ እየታጠብንበት ነው። ተምረናል። ወደ ቀልባችን የሚመለስ የማስተዋል ዮርዳኖስ ውስጥ መጠመቅ ያለብን ይመስለኛል። በድጋሜ መልካም በዓል። አርበኛ ዘመነ ካሴ፣ ጥር 11 ቀን 2017 ዓ.ም።